ሞስኮ በተካሄደው የኢነርጂ ሳምንት ዓለም አቀፍ ጉባኤ ላይ ፕሬዚደንት ቭላዲሚር ፑቲን እንዳሉት፣ የአውሮፓ ኅብረት የሚፈልግ ከሆነ ሩሲያ ተጨማሪ የተፈጥሮ ጋዝ ከጉዳት በተረፈው የኖርድ ስትሪም 2 በኩል ለመጪው ክረምታቸው ልታቀርብላቸው ትችላለች። የኖርድ ስትሪም 2 የጋዝ ማስተላለፊያ መንታ ቅርንጫፎች መካከል አንዱ በተፈጸመው ዓለም አቀፍ አሻጥር ከደረሰበት ጥቃት የተረፈ በመሆኑና እያፈሰሰ የሚገኘው አንዱ ቅርንጫፍ ብቻ በመሆኑ በዚሁ በተረፈው ቱቦ የጋዝ አቅርቦቱን መስጠት እንችላለን ብለዋል ፑቲን። ይኸው የኖርድ ስትሪም 2 ከጉዳት የተረፈ ማስተላለፊያ በዓመት 27.5 ኪዩቢክ ሜትር የተፈጥሮ ጋዝ ማቅረብ ይችላል። ይህም የመላው አውሮፓ የጋዝ ግዢ ወይም import 8% ያህል ነው። ክረምቱን መትረፍ ከፈለጉ የአውሮፓ ሀገራቱ ይህንኑ መጠቀም ይችላሉ። ኳሷ ያለችው በአውሮፓ ኅብረት እግር ላይ ነው ብለዋል ፑቲን። ከዚህ ሌላ የተጓደለውንም የተፈጥሮ ጋዝ መጠን በቱርክ በኩል በጥቁር ባህር ቀጠና አዲስ የአቅርቦት መስመር ወይም አዲስ የአቅርቦት መረብ በመፍጠር ለአውሮፓ ሀገራቱ ለማቅረብም ሩሲያ ዝግጁ ናት። የሆነ ሆኖ የአውሮፓ ደንበኞቻችን ፍላጎታቸው ከሆነ ብቻ ይሄ ይፈጸማል ብላለች ሞስኮ። በፎረሙ ላይ ሩሲያ ባልተረጋጋው የኢነርጂ ዋጋና የአቅርቦትና የፍላጎት አለመመጣጠን እንደ ማንኛውም ሀገር የሚያሳስባትና የአውሮፓ ደንበኞቻችን ችግራቸውን የሚያስታግሱበት አማራጭ ማቅረባቸውን ቭላዲሚር ፑቲን በከፍተኛ የኢኮኖሚ የበላይነትና ከፍታ ነግረዋቸዋል ነው የተባለው። በጂኦፖለቲካዊ ጠባብ ፍላጎታቸው ማዕቀብ በሚል የተረጋጋውን ገበያ የበጠበጡ አካላትንም ወቅሰዋል። ከዚህም ሌላ የኖርድ ስትሪም 1ና 2 የተፈጥሮ ጋዝ ማስተላለፊያ ቱቦዎች ላይ የተፈጸመው ጥቃትም የዓለም አቀፋዊ ሽብርተኝነት ተግባር ነው። ከዚህ ዓለም አቀፍ አሻጥር ጀርባ ያሉ ወገኖች በአውሮፓ ኅብረትና በሩሲያ መካከል የነበረውን ጠንካራ ግንኙነት እንዲበጠስ የሚፈልጉና የአውሮፓ ኢንዱስትሪዎች አቅምና የገበያ ስፋትና መጠናቸውም እንዲዳከም የሚፈልጉ ወገኖች ናቸው ብለዋል ፕሬዚደንት ፑቲን። በቀጥታ ስም ባይጠሩም ከምዕራባውያን መካከልም እነዚህ ወገኖች እነማን እንደሆኑ አባባሉ ከመጠቆም አይተናነስም ብሏል ሺንዋ የቻይና ዜና አገልግሎት። በኖርድ ስትሪም የማስተላለፊያ መስመሩ ላይ የተፈጸመውን ወንጀል ለማጣራት ጀርመን፣ ዴንማርክና ስዊድን ሩሲያን ሳያካትቱ የጀመሩትን ምርመራም ሞስኮ የነውር ሥራ ስትል አውግዘዋለች። የመሠረተ ልማቱና የግዙፉ ጋዝፕሮም ባለቤት የሆነችው ሩሲያ እሷ የሌለችበት ማጣራት ተቀባይነት የለውም፣ የመሠረተ ልማቱ ባለቤትና ተጎጂዋን ሳያካትት የሚደረግ ማጣራትም ሌላ ፖለቲካዊ ሴራ ነው ብላለች ሞስኮ። በመስመሩ ላይ የተቃጣው ጥቃት አሻጥር ያክል የማጣራት ውጤቱም ያው አሻጥር ነው የሚሆነው ብላለች ሩሲያ። ሩሲያና ቱርክ በካዛኪስታን በተደረገው ቀጠናዊ የኃይል ጉባኤም ባደረጉት የኢነርጂ የሁለትዮሽ ውይይትም ሞስኮ ተጨማሪ የተፈጥሮ ጋዝ ለአውሮፓ ኅብረት በቱርክ አዲስ የማስተላለፊያ መረብ በኩል ማቅረብ እንደምትችል ተወያይተው ተስማምተዋል። ይሄ ለቱርክ ሰርግና ምላሽ ነው የሆናት። ሩሲያ ያቀረበችው አዲስ የማስተላለፊያ መስመር አማራጭ የተፈጥሮ ጋዝ እንደ እህል ውሃ ኢኮኖሚያቸው ለተራበው የአውሮፓ ሀገራት ለማቅረብ ብቻ ሳይሆን ጣራ የነካውን ዋጋውንም ለማረጋጋትና ገበያውንም ወደ መደበኛ ደረጃ ለመመለስ ይረዳል ነው የተባለው። ካሁኑ በርካታ የአውሮፓ የኃይል ኩባንያዎች ለዚሁ አዲስ የሩሲያ የተፈጥሮ ጋዝ የማስተላለፊያ መስመር የጥቁር ባህር መስመር ፍላጎት እያሳዩ መሆኑ ነው የሚነገረው። በሩሲያ ዩክሬን ግጭት ቀጠናውና ዓለም በኃይል እጥረትና የዋጋ ውድነት እያነከሱ ባለበት ቱርክ ጂኦግራፊያዊ አቀማመጧ ያጎናጸፋትን ይህን አዱኛ ለመጠቀም እየተጋች ነው ተብሏል። እግረ መንገዱን ደግሞ አሁንም ሩሲያ በአውሮፓ ኅብረት ላይ የኢኮኖሚያዊ የሚዛን ክብደቷን የምታሳይበት ይሆናል ይላሉ የኢኮኖሚ ተንታኞች። በርካታ የምዕራባውያን multinational ኩባንያዎች ደግሞ የኃይል ምርት የማምረቻ ወጪ ጣራ በነካበትና የጉልበት ዋጋም በተወደደበት ሁኔታ ፊታቸውን የተሟላ ሎጂስቲክስና በአንጻራዊነት ከምዕራብ አውሮፓ የረከሰ የጉልበት ገበያ ባለባት ቱርክ ላይ ትኩረታቸውን አድርገዋል። በተዳከመው የውጭ ምንዛሪ ምክንያት በቱርክ የጉልበት ዋጋ ከምዕራብ አውሮፓ በ6 እጅ ይረክሳል። ከሁሉም በላይ ባህር ገብ የሆነውና ለሩሲያም ለአውሮፓም አገናኝ ቁልፍ ጂኦግራፊያዊ አቀማመጧ ወደ አውሮፓ ኅብረት በአጭር ጊዜና በተመጣጣኝ የትራንስፖርት ዋጋ የኃይል ምርት ማቅረብ ማስቻሉ ፑቲን አውሮፓውያን ከፈለጉ በሚል የመረጧት የቱርክ ማስተላለፊያ አዲስ መስመር ለኩባንያዎቹ ሳቢ ሆኗል። ይህም ደግሞ ቱርክን በቀጠናው የሎጂስቲክስና የኃይል ማምረቻና ማስተላለፊያ powerhouse ወይም የኃይል ማዕከል ያደርጋታል። ጀርመንና ጣሊያንን ጨምሮ የብዙዎቹ የአውሮፓ ሀገሮች በቀጣዮቹ የፈረንጆቹ ዓመት ወደ ኢኮኖሚያዊ ድቀት ወይም recession ይገባሉ ተብሎ በዓለም አቀፉ የገንዘብ ተቋም አይኤምኤፍ ጭምር በተተነበየበት ሁኔታ ይህንን የሩሲያን ልግስና አይናቸውን ሳያሹ ይቀበሉታል በሚል የተነበዩት የምዕራባውያን የኢኮኖሚ ተንታኞችም ናቸው። በማዕቀቡ ሩሲያ አልተጎዳችም። የነዳጅ ዘይቷም ሆነ የተፈጥሮ ጋዝ ምርቷ እንደ ቻይናና ህንድ የመሳሰሉ ግዙፍ ኢኮኖሚዎችን ጨምሮ እንደ ሰሜን ኮሪያና ማይናማር የመሳሰሉ ሀገሮችም ለዘመናት ነዳጅ ለተጠማ ኢኮኖሚያቸው በሩሲያ የተጣለው ማዕቀብ ከሰማይ የወረደ መና ነው የሆናቸው። የተጎዱት በአሜሪካ እንደተፈለገ የሚጠመዘዙት ማዕቀብ ጣዮቹ ራሳቸው አውሮፓውያን ነው የሆኑት። ይህንን እነ ሃንጋሪ በአደባባይ ጉባኤ ተናግረውታል። የአሁኑንም አዲስ የቱርክ ማስተላለፊያ መስመር ከተፈጸመ ሩሲያ ኢኮኖሚያዊና ፖለቲካዊ የበላይነት ታገኝበታለች ተብሏል።